Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ማግኘት የሚፈልግ ሰው ካለ በማንኛውም ጉዳይ ላይ ማለት ነው። ኤልያስ አብደላ ነኝ። 0944 0996 57 ላይ በሞባይል ስልክ በዛውም ዋትስአፕ ላይ እዛው ቁጥር ላይ ታገኙኛላችሁ። በማንኛውም ጉዳይ እኔን ማነጋገር የፈለገ ቅሬታም ያለው ካለ ተጨማሪ ባላነሳሁት ጉዳይ ላይ ሀሳብ የሚሰጠኝም ሰው ካለ ለጀመርነው ጉዞ ድጋፍ ማድረግ የሚፈልግም ካለ በ0944 0996 57 ላይ ታገኙኛላችሁ። ብዙ ሰዎች መንሱር ብለው ነው የሚጠሩኝ። ደስ የሚለኝ ስም ነው፣ መወደው ስም ነው። መንሱር ግን በአንድ ወቅት ላይ የኢትዮጵያ ሙስሊሞች መብታችንን በጠየቅንበት ጊዜ በዛን ጊዜ ነው ይህንን ስም የተጠቀምኩት። ምክንያቱም ራሴን ከአደጋ ለመጠበቅ ነው፣ ሀገር ውስጥ ስለነበርን። ባልደረባዬም እንደዚሁም ሚፍታ ሱልጣን፣ ኸሊል ኢብራሂም ሆኖ እኔም መንሱር አህመድ ሆነን ነው ቢቤን ሬዲዮ ላይ ስንሰራ የነበረው። እኔ በጣም የማከብረውና በጣም የምወደው ሬዲዮ ነው ቢቤን ሬዲዮ ማለት። ቢቤን ሬዲዮንም ሆነ በዛ ላይ የነበሩትን በአጠቃላይ በኃላፊነት ላይ የነበሩትን እንደ ቤተሰብ እንደ ወንድም በጣም በከፍተኛ ሁኔታ ነው ትግሉ ላይ አንጀት አስረን እየተመካከርን ስንሰራ የነበረው። በወቅቱ መፈጠር የነበረበትን ተጽዕኖ መፍጠር ችለናል በትብብር ብዬ አስባለሁ። እና በዛን ጊዜ የተጠቀምኩት ስም ነው። ትክክለኛ መጠሪያ ግን ኤልያስ አብደላ ነው። ወደ ጉዳይ ስገባ ማንን እንፍጠር፣ እንዴት ነው ተጽዕኖ ማሳረፍ የምንችለው የሚለው ነገር ላይ ትኩረት ለማድረግ ነው። በመጀመሪያ በዛ ውስጥ ብዙ የተለያዩ ቀንጨብ ቀንጨብ ያሉ ነገሮችን በወፍ በረር ለማየትም ለማንሳትም እሞክራለሁ። ይህንን ሀሳብ ለሌሎች በማጋራት share በማድረግ ደግሞ እናንተ ትተባበራላችሁ ብዬ አስባለሁ። ምንድን ነው ሁልጊዜ ለአንድ ትውልድ ተተኪ ያስፈልገዋል። ሰዎች በህይወት ጉዟቸው ላይ ተሰባሪዎች መሆናችንን እናውቃለን። ኃላፊዎች መሆናችንን እናውቃለን። ቋሚዎች አይደለንም። ነገር ግን ሁልጊዜም እኛ ኖረን አለፍን የምንለው ጥለን በምናልፈው ታሪክ ነው። ጥለን የምናልፈው ታሪክ በጣም ወሳኝ ነው። ለዚህ ነው ዛሬ እኛ እነሱን መሆን ባንችል እንኳን በእነሱ ልክ መቆም ባንችል እንኳን እንደ አርአያ ሰሃቦችን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደ አርአያ ሁልጊዜ ነው የምናነሳቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ያላቃቸው ናቸው። እሳቸውን የተከተሉ ሰሃቦች የቅርብ ሰሃቦችን ባልደረቦቻቸውን ደግሞ ስንመለከት ቁመናቸው ዛሬ ታሪካቸውን በእነሱ ልክ መቆም ባንችል እንኳን ለትውልድ ተርፏል ማለት ነው። እነሱ ግን የሉ። ፈጥረው የሄዱት ተጽዕኖ መልካም ጎን እኛ በትክክል ወደ ተግባር ባንቀይረው እንኳን እንፎክርበታለን። እየፎከርንበት ነው። አልቻልነውም፣ ነገር ግን እየፎከርንበት ነው። ብንሰራበት በዛ ቁመና ላይ መገኘት ብንችል፣ በዛ ሀቅ ላይ መቆም ብንችል ምድርን እንቀይር ነበር። ስለዚህ ከታች ነው መሰራት ያለበት። አላህ Subhanahu Wa Ta'ala ያደለው ያዘነለት ሲቀር እድሜው እየገፋ ከመጣ በኋላ ብዙ ሰው አይመለስም፣ ከድርጊቱ አይመለስም። የጸጸትን ጊዜ የመመለሻን ጊዜ መጠቀም አይፈልግም። በዛው ነው መንጎድ የሚፈልገው።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መልእክታቸውን ባስተላለፉ ጊዜ ወጣቶች፣ ለግላጋ ወጣቶች በቅጽበት ነው የተቀበሏቸው። ሽማግሌ ትልቅ ከ50 ከ60 በላይ ያሉት ያንገራግራሉ። በኖሩበት ነው መውደቅ የሚፈልጉት። ሐቅን የመቀበል ጉዳያቸው ወይም ደግሞ ልባቸው ሐቅን የመቀበል ነገር ላይ በጣም ደካማ ነው ሆኖ የምናገኘው። ስለዚህ እንደ ምሳሌ ለማስቀመጥ ለምሳሌ አሁን በኢትዮጵያ ውስጥ የትምህርት ሚኒስቴር ማንኛውም ተማሪ እንዳይኮራረጅ ለ3 ቀን የሚሆን ለ4 ቀን ከማንኛውም ሰው ጋር ሳይገናኝ ፈተናውን እንዲፈተን አድርጓል። በዚህ ጉዳይ ላይ እንደ ቦይ እንደ ጎርፍ የፈሰሱ አሉ፣ ትክክል ነው ብለው ያሉ፣ አንዳንዶች ትክክል አይደለም ያሉ አሉ። እኔ እንደ መነሻ ማለት ነው ትምህርት ሚኒስቴር ያደረገው ነገር ማለት ነው ባልሰራው ነገር ላይ ባልኮተኮተው ነገር ላይ ማጨድ ነው የፈለገው ብዬ ነው ማምነው። እንደ ምሳሌ ነው ያቀረብኩት። የሚቃወም ካለ መስራት ያለብን ያረጀው ላይ ሳይሆን ካረጀ በኋላ ቁምልኝ ሳይሆን ከታች እንዲቆም አድርገን ኮትኩተን ማምጣት አለብን። እዛ ላይ ነው ትውልድ መፍጠር የሚባለው። ይሄ ለ27 ዓመት የተጎዣበረ በጣም ኢትዮጵያን የማይመጥን ደካማ የትምህርት አሰጣጥ፣ ደካማ ሞራላቸው፣ የማስተማር ፍላጎታቸው የቀነሰ፣ የማስተማር ወኔያቸው ብዙ ብዙ ያልሆነ፣ ከማስተማራቸው ይልቅ ጥቅማ ጥቅሞች ላይ ትኩረት የሚያደርጉ መምህራኖች የተፈጠሩበት፣ ትምህርት ቤት ሰዎችን መፍጠር ሳይሆን ንግድ ቤት የሆነበት ዘመን ላይ በዛ ዘመን ያደጉ ተማሪዎችን ያልተኮተኮቱና ያልተሰራባቸው ተማሪዎችን የትምህርትን ጥራት የትምህርትን ጥቅም በሚገባ እንዲገነዘቡ ያልተደረጉ ተማሪዎችን ካረጁ በኋላ እላይኛው ጫፍ ላይ ሲደርሱ ከታች ሳይኮተኮት እላይኛው ጫፍ ላይ ሲደርሱ አንደኛው አንደኛውን እንዳታይ ብትለው በሙሉ ትርጉም አልባ ነው የሚሆነው። እንዲኮራረጅ ብታደርገውም ያው ነው፣ እያየን ነው። በአብዛኛው እየወደቀ ነው፣ እየተኮራረጀም ማለት ነው። በመጀመሪያ ደረጃ የኢትዮጵያ ትምህርት ቤት በራሳችን ቋንቋ ኢትዮጵያኖች ትምህርት በራሳችን ቋንቋ ቢሰጥ ኖሮ straight የሚያመጣው ተማሪ ሁሉም ይሆን ነበር። ሁሉም ይሆን ነበር። ትምህርቱን የሚያከብደው በሌላ ቋንቋ ስለሆነ ነው። ምክንያቱም እንደ መነሻ ለምሳሌ በክርስትና ሃይማኖት እምነት ተከታዮች ዘንድ ስናይ ትላንትና ቁጭ ብሎ ከምንም ነገር ውጭ ሆኖ ድራፍት ሲጠጣ የነበረ ሰውዬ ወይም ፕሮቴስታንት ሆኖ ወይም አንዱ ሃይማኖት ገብቶ ሰባኪ ቀለጥ ያለ ሰባኪ በ6 ወር ውስጥ ሆኖ ምዕራፍ እንደዚህ ምዕራፍ እንደዚህ እያለ ሲሰብክ ይታያል። ለምንድን ነው ይህንን ያደረገው? መቼ ተማረ ነው ስንል ቀላል ነው። በራሳችን በእኛ ቋንቋ የተጻፈ ስለሆነ ነው። ወደ ሙስሊሞች ስንመጣ ግን የመጀመሪያው የራሱ ቋንቋ ያልሆነውን አረብኛን መማር አለበት። እንደዚሁም ደግሞ ቁርአንን በራሱ ቋንቋ ያልሆነውን ቁርአንን መቅራትና መጨረስ ፊደሉን መለየት አለበት። ከዛ ትርጉሙን መማር አለበት። ከዛ ኪታቦችን ማንበብ አለበት። ብዙ ሂደቶችን ይሄዳል። ብድግ ብሎ መስበክ ብድግ ብሎ ላስተምር ብሎ ቢነሳ አይችልም። ምክንያቱም በአማርኛ ቁጭ ብሎ የተጻፈለት ነገር አለ። ዝርዝር ነገሮችን በሙሉ በዛ ቋንቋ ማወቅ አለበት። ስለዚህ ከታች ትምህርት ቤቶች የመጀመሪያ ንግድ ቤት እንዳይሆኑ ሰዎችን እንዲፈጥሩ መምህራኖች ድሮ እኛ እንደምናከብራቸው እንደ አባታችን የምናያቸው የሰዎችን ለውጥ ዜጎች የሀገር ሀብት ናቸው ብሎ የሚያምኑ አባት የሆኑ መምህራኖችን ልክ እንደ ቀድሞ መፈጠር አለባቸው። ደካማ ተማሪዎችን ለይተው እዚህ ተማሪ ላይ ካልሰራሁ ብለው ከልጅነቱ የሚደክሙ እና የሚቀባበሉ መምህራኖች መፈጠር አለባቸው። ትውልድ የሚፈጥሩ እንጂ ትውልድ አጉረው ዩኒፎርም ብቻ አልብሰው ዝም ብለው ትምህርት ቤት ተማሩ እንዲባሉ ብቻ የሚያጉሩ ትምህርት ቤቶች የመንግስትም ይሁን የንግድ ትምህርት ቤቶች እንደገና ታይተው ከታች ተማሪዎች ላይ መሰራት አለበት። እንኳን ሊኮርጅ በራሱ የሚተማመን ተማሪ ከታች ነው መሰራት ያለበት። ነገር ግን ተጣሞ የሄደውን ከላይ እንደገና አንተ ምንም ማድረግ አትችልም ብትለው ምንም ትርጉም የለውም፣ ተሰራ አይባልም። እንደዚህ አይነት ነገር ማምጣት የሚቻለው እስር ቤት ውስጥ ማስገባት ወይም 4 ቀን ውስጥ እዛ ጋር ማፈን፣ ወላጆችም ልጆቻቸውን ሳያገኙ በምን ሁኔታ ላይ ነው ያሉት በማለት ሌላ ችግር ውስጥ ሳይገቡ መጀመሪያ የተሰራባቸው ተማሪዎች ቢሆኑ ኖሮ ማፈን አያስፈልግም። ነፃ ነው የምታደርጋቸው። መሰራት ያለበት ከታች ነው። ትውልድ እንደ ምሳሌ ነው ያመጣሁት። ወደ ራሳችን ስንመጣ ምንድን ነው መስራት ያለብን ተጽዕኖ ለመፍጠር? ችግሮቻችን ምንድን ናቸው? ምን ምን ያስፈልጉናል ተጽዕኖ ለመፍጠር? አሁን ተጽዕኖ ፈጣሪዎች አብዛኛዎቹ ሙሉ እውቀት ያላቸው አይደሉም። ሚዲያ ነው የሚያገናቸው። ሚዲያ ከባድ ችግር ሆኗል ሀገራችን ላይ። ሚዲያ ጠቃሚ መሆን ሲገባው ከባድ ችግር ሀገራችን ላይ ከባድ ችግር እንደሆነ ሁሉ ሙስሊሞች ላይም ከባድ ችግር ሆኗል። ለምን ከተባለ ግለሰቦችን ያገናል። ግለሰቦችን ሚዲያ ሲያገን ቡድን ይፈጥራል። ሰዎች መከተል አለባቸው የለባቸውም፣ እንዴት ለምን የሚለውን ነገር ሳይጠይቁ ግለሰቦችን መከተል ይጀምራሉ። ይህንን ሰው የምከተለው የት ድረስ ነው? የምከተለውስ በምን ምክንያት ነው? አይጠይቁም። ምክንያቱም ሚዲያው ነው የሚያገናቸው ሰዎችን ማለት ነው። ስለዚህ በመጀመሪያ እንዴት አይነት ሚዲያ ነው እኛ ሊኖረን የሚገባው? እኔ ለምሳሌ አንድ ነገር ላንሳ። እኔ ኤልያስ አብደላ ሚዲያ መፍጠር እፈልጋለሁና ድጋፍ አድርጉልኝ ብል በጣም ብዙ ሰው ከደገፈኝ 40 ሰው የቻለውን ሊያደርግልኝ ይችላል። ራሴ ነኝ የምጠይቀው፣ ራሴ ነኝ የምናገረው። ነገር ግን ለኔ አንድ ሚዲያ ያገነነው ሰው መጥቶ ኧረ ኤልያስ በጣም አስተዋጽኦ እያደረገ ነው ለኛ፣ ስለዚህ ኤልያስን መደገፍ አለባችሁ፣ ኤልያስን እንርዳው፣ አራት ወይም ሁለት ሆኖ ወይም አንድ ሆኖ ሚዲያ ያገነነው ሰው መጥቶ በፔጁ ላይ ከጻፈ ግር ብለው 30 40 ሺህ ሰው ለኔ ድጋፍ ያደርጋል ማለት ነው። ስልኬ እረፍት ያጣል። ለማን ነው የረዱት? ለኔ ነው። ተጽዕኖ በፈጠረባቸው ሰውዬ ምክንያት ነው። ለአላህ ብለው ነው አይታወቅም። ስለዚህ የኢትዮጵያ ሙስሊሞች የሚያስፈልገን ተጽዕኖ የሚፈጥር ነው። Balance የሆነ ሚዲያ አይደለም። Balance የሆነ ሚዲያ በፍጹም ለኛ አያስፈልገንም። ለምሳሌ እኔ ሚዲያ ፈጥሬ ከዛ በኋላ እዚህ ጋር አህባሽም አለ፣ ከዛ በኋላ እዚህ ጋር የሱና ሰዎችም አሉ፣ ከዛ በኋላ እዛ ጋር መካከል ላይ ሆኜ እነዚህ አህባሾችም እንደዚህ ይላሉ፣ የሱና ሰዎችም እንደዚህ ይላሉ፣ እስኪ ከሁለቱም እናነጋገር፣ እንደዚህ የሚባል ሚዲያ ለኛ አያስፈልገንም። ይሄ ጊዜያችን አይደለም። ለኛ የሚያስፈልገን በቀጥታ አድሎ side የሚያደርግ ሚዲያ ነው። Side የሚያደርግ ሚዲያ ቀጥታ ልክ ለምሳሌ የወያኔ ሚዲያ አለ አይደል? የህወሓት ሚዲያ ምንም ሆነ ምንም የህወሓትን ጥቅም ለማስጠበቅ ነው የሚጮኸው። ህወሓትን መሰረት አድርጎ ነው የሚጮኸው። እኛም ሚዲያዎቻችን ልንፈጥር ያሰብነውን ትውልድ ለመፍጠር ነው side አድርገን መጮህ ያለብን። እንደዛ ለማድረግ ደግሞ ከውስጣችን ነው የምንነሳው። ከውስጣችን ወጥተን ከሆነ ተጽዕኖ አንፈጥርም፣ ለውጥ አንፈጥርም። የመጀመሪያ ውስጣችንን ነው የምናጸዳው። ውስጡን የማይፈራ ሚዲያ ነው መፈጠር ያለበት። ውስጡ ላይ ሰዎች ይቀየሙኛል፣ ውስጣችን ላይ ብናገር ልዩነት እፈጥራለሁ፣ ሰዎች ይከፋቸዋል፣ እነንትናን አስቀይማለሁ ብሎ balance ሊሆን የሚፈልግ ሚዲያ ከዜና ውጪ ሌላ ነገር ሊጠቅም አይችልም። ዜና አሁን ሚዲያ ለዜና አያስፈልግም። ምን ያደርጋል በሚዲያ የሚሰማ ዜና? ዜና ገና ሳይተነፈስ ሙሉ ለሙሉ ማህበራዊ ትስስር ገጹ አውርቶታል። ሁሉንም ነገር ተራውም ሰው ታዋቂውም ሰው ያወራዋል። እዛው ላይ ነው። በአሁን ሰዓት አንዱ እንደተናገረው ኤፍኤም 101 ላይ የሰማኸውን ኤፍኤም 102 ላይ ሙሉ ለሙሉ ሳይቀነስ ሳይጨመር ራሱኑ ትሰማዋለህ። ከዛ ኢትዮጵያ ሬዲዮ ላይ ብትሄድ እንደዛ ነው። ኢቲቪ ላይ ራሱን ነው የምትሰማው። አዲስ ነገር የለም። ዜና አስቸጋሪ አይደለም። አሁን ዜና ተጽዕኖ አይፈጥርም። ሚዲያ ሰዎች ላይ ተጽዕኖ መፍጠር አለበት። ሰዎች መፍጠር አለበት። ጠንካራ ሰው መፍጠር ካለበት እንዴት ጠንካራ ሰው መፍጠር እንዳለበት፣ የሚያቅ ሚዲያ ነው መሆን ያለበት። እኔ ሚዲያ የማውቀው እንደዛ ነው። ካለበለዛ balance ላድርግ ስትል ከጉዳዩ ውጪ ሆነህ ነው። ለምሳሌ አሁን እኔ በአንድ ወቅት ላይ የኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ሲደረግ አሁንም እነ ሼህ ዑመር ምናምን በነበሩበት ሰዓት መሀከል ላይ የሆኑ ሰዎች ተመርጠዋል። ከመጅሊሱ አዲሱ መጅሊስ ይቋቋም ከሚሉት ሶስት ሰዎች፣ በፊት ከነበረው የአህባሽ መጅሊስ ሶስት ሰዎች፣ ከገለልተኛ ሶስት ሰዎች። ማንም ይህንን ጥያቄ አንስቶ አያውቅም። ምን ማለት ነው? በሙስሊሞች ጉዳይ ላይ ገለልተኛ የምትሆነው? ሁለት እድል ነው የሚኖረው። አንድ መስመር፣ አንድ መጅሊሱ ያስፈልገናል፣ መቀየር አለበት። ሁለት ያሉት ሰዎች ትክክል ናቸው። ከሁለት አንዱ ነው የምትመርጠው። መጅሊሱ መቀየር አለበትም አይመለከተኝም፣ መጅሊሱ በዛው መቀጠል አለበትም አይመለከተኝም ያለ ሰው ነው መሀል ላይ ሐመር ውሃ ላይ የሚሆነው ማለት ነው። ገለልተኛ ይባላል። ጉዳዩ እሱን አይመለከተውም። በዚህ ጉዳይ ላይ በተቃዋሚያዊ ለውጡም ሆነ በዚህ በመጅሊስ ጥያቄ ጉዳይ ላይ አያገባኝም፣ ውስጥ ባሉትም ውጭ ባሉትም አያገባኝም ያለ ሰው ነው መሀከለኛ በጉዳዩ ላይ። ይህ ምንድነው? ሁሌ መሀከለኛ ሰው የምትመርጠው ለዚህኛውም ለዛኛውም አያዳላም። ምክንያቱም ጉዳዩ እሱን አይመለከተው፣ ለምን ብሎ ያዳላል? ስለዚህ የዚህም ዘመድ አይደለም፣ የዛም ዘመድ አይደለም፣ የዚህም ሐሳብ ተጋሪ አይደለም፣ የዚህም ሐሳብ ተጋሪ አይደለም። ስለዚህ እሱ መሀከል ላይ ሊዳኝ ይችላል ተብሎ ነው የሚመጣው ማለት ነው። ስለዚህ በሙስሊሞች የለውጥ ጥያቄ ላይ ገለልተኛ የሆኑ ሰዎች ነበሩ ማለት ነው። አሳፋሪ ነው፣ አሳፋሪ ነው። ገለልተኛ እንዴት ትሆናለህ? ወይም መጅሊስ ያስፈልገናል ነው የምትለው? አዲስ ይህ መጅሊስ የወያኔ ሲጠቀምበት የነበረ ነው። የአህባሽን አስተሳሰብ ከሊባኖስ አምጥቶ የጫነ ነው። ብዙ ሰዎችን ያሳሰረ ነው። ሲጠሩት አቤት እያለ ለወያኔ ሲላላክ የነበረ ነው። ህዝቡ ደግሞ መርጦ ያልወከለው ነው። ቢድዓና ሽርክን የሚያስፋፋ ነው። በአጠቃላይ ቤታችን በተቀመጥንበት አህባሽ የሚባለው አስተሳሰብ ካልተጫነባችሁ ብሎ በቀጥታ የዘመተ ነው። ዋሃብያ እያለ ሰዎችን የሚያሸማቅቅና ከመስጂድ የሚያባርር ነው። ዳዕዋዎችን የሚከለክል ነው። ቢድዓዎችን የሚያስፋፋ ነው። ይህ መጅሊስ የኢትዮጵያ ሙስሊሞችን ለረጅም ዘመናት ሲጨቁን የነበረ ነው። የሌሎች መዶሻ ሆኖ አያስፈልግም። ህዝቡ የራሱ የሆነ ይወክለኛል የሚለውን መጅሊስ ለመጀመሪያ ጊዜ በራሱ መምረጥና ማቆም አለበት። እነዚህ ሰዎች ራሱ እንዴት እንደመጡ አናውቅም የሚል ጥያቄ የመጀመሪያ ጥያቄ ሲነሳ፣ እነዛ ደግሞ በዚህ መቀጠል አለብን፣ እነዚህ መጅሊሱ መቀየር አለበት የሚሉት ዋሃብያ ናቸው፣ የራሳቸው ከጀርባ ጥቅም ያላቸው ናቸው የሚል ሐሳብ ሲያነሱ፣ እነ መለስ ዜናዊ ደግሞ ነባሩ እስልምና እንደሚቀበሉት በፓርላማ ላይ ግን አንዳንድ ቦታ ሰለፊ የሚባሉ አካሎች እንደሚመጡና እነሱን ደግሞ እንደሚቆነጥጡ ተናግሯል። ስለዚህ እዚህ ጋር አንድ ሙስሊም የሆነ ሰው መጅሊሱን ያየዋል። መጅሊሱ መለወጥ አለበት የለበት? ጥያቄ እየተጠየቀ ያለው መጅሊሱ ይቀየር ነው። ያኛው ደግሞ መቀየር የለበትም እኔ ነኝ የምቀጥለው ነው። ስለዚህ ፍርድ ሙስሊም የሆነ ሰው ይሄ መጅሊስ ያስፈልጋል አያስፈልግም ነው እዛ ውስጥ ነው እንጂ የሚገባው እኔ መጅሊሱ አያገባኝም፣ የሙስሊሙም ጥያቄ አያገባኝም፣ የመጅሊሱም ጥያቄ አያገባኝም ያለ ገለልተኛ ከሆነ ምን አይነት ሰው ነው? በመጀመሪያ ደረጃ የኢትዮጵያን እስልምና በተቋም ደረጃ እንዴት እንደሚመታ፣ ሙስሊሞች እንዴት እንደሚበደሉ ያውቃል። መስጂዶች በዚህ መጅሊስ ስር ናቸው። መስጂዶች ላይ የሚደረጉ ነገር በሙሉ በዚህ መጅሊስ ስር ናቸው። እንቅስቃሴዎች በሙሉ ዳዕዋ እንኳን እንዳይደረግ ይከለክላል። ጠንካራ ሙስሊሞችን ያሳቅቃል። ዋህብያ በማለት ያሸማቅቃል፣ ያሳስራል። እና እዚህ ውስጥ አያገባኝም እኔ ገለልተኛ ነኝ ይባላል። ገለልተኛ የሆኑ ሶስት ሰዎችን አይተናል። አሳፋሪ ነው። ስለዚህ መሐከል ላይ ሆኖ ልዳኝ የሚል ሚዲያ ለኢትዮጵያ ሙስሊሞች አያስፈልግም። ገለልተኛ አይደለም፣ side የሚይዝ ለትክክለኛው ለታሰበለት ዓላማ የኢትዮጵያ ሙስሊሞች እንዲቀየሩ፣ የኢትዮጵያ ሙስሊሞች ጠንካራ እንዲሆኑ፣ ይሄ ቢድዓን እንዲያራግፉ የሚሰራ ትውልድ የሚፈጥር ጠንካራ እሳት የሆነ ሚዲያ ነው የሚያስፈልገን እንጂ ለስላሳ ሆኖ ማንም እንዳይቀየሙ መሀከል ላይ የሚሆን ሚዲያ አያስፈልግም። አይጠቅምንም፣ አይለውጥም ሰው። ምክንያቱም እሱ ሚዲያ ምንድን ነው የሚያደርገው? ተባለ የተባለውን ነገር ነው እንዳለ ቁጭ ያደርጋል። አንተ የራስህን ወስን። ሌሎች ሚዲያዎች ደግሞ ሃይማኖት ነክ የሆኑ ሚዲያዎች ደግሞ የራሳቸውን target ለመምታት ተጽዕኖ ለመፍጠር ነው የሚሄዱት፣ ጠንካራ ሆነው የሚፈልጉትን side ይዘው ማለት ነው። ስለዚህ የኢትዮጵያ ሙስሊሞች ሚዲያ ስንፈልግ ልክ እንደዚህ አይነት ሚዲያ ነው የሚያስፈልገን። መምህራኖችም ልክ ከታች የሚኮተኩቱ፣ አሁን ያለው ትውልድ ዝም ብለህ ስትመለከተው ዘፈን የሚያሞግስ ነው። ፌስቡክ ያገነናቸው ሰዎች ይመጡና አራት ሆነው ፎቶ ይነሳሉ። ፌስቡክን ያገነናቸው እነሱን like የሚያደርገውን ሰውና የነሱ ጋር ያለውን ወይም የሆነ ነገር ከተናገሩ እነሱን የሚያደርግ like የሚያደርገውን ስትመለከተውና ኡስታዝ መሐመድ ፈረጅ ሁሌ ዳዕዋን ስራዬ ብሎ ያዘው እነ ኡስታዝ ባህሩ የኢልም ገበሬ የተባሉት አንዲት ነገር ቢናገሩ እዛ ጋር 50 ሺህ 150 ሺህ view የነበረው እዚህ 3000 ታገኛለህ ማለት ነው። ሰዎች የሚከተሉት ቢጤያቸውን ነው፣ ለእነሱ የሚቀርበውን ነው። ሙስሊሞች መከተል ያለብን ሁሌም ከስር ከስራቸው መሄድ ያለብን ሙስሊሞች ከሆንን ዳኢዎችን ነው። ማነው ጠንካራ ዳኢ ብለን አይተን ዳኢዎችን ነው መከተል ያለብን። ህይወታችንን ሊቀይሩልን የሚችሉት እነሱ ናቸው። ፖለቲካማ እያንዳንዱ የኢትዮጵያ ህዝብ አሁን ፖለቲከኛው ነው። ፖለቲካ ገባውም አልገባውም ይፈተፍተዋል። ካንተ የተሻልኩኝ ነው የሚል፣ ስለ ታሪክም ሁሉም ሊነግር ይፈልጋል። ምክንያቱም አሁን የመረጃ ዘመን ነው። ካላሰብከው ቦታ ሁሉ ነው መረጃ የሚመጣ። አስጨንቅም። አሁን የታጣው ትክክለኛ ስለ ሃይማኖትህ የእውነት ማንንም ሳይፈራ የሚነግርህን የምትድንበትን ነገር የሚነግርህን የጠፋው። ቲክቶክ ላይ ብትመጣ ዘፈን ትዘፍናለች። ከዛ እባካችሁ follow አድርጉኝ ትላለች። እኔ ኢንተርኔት ላይ ማህበራዊ ትስስር ገጾች ላይ ቲክቶክ ላይ ምናምን እኔ ምን ጥቅም እንደሚገኝ እስካሁን አላውቅም። ብዙም ስለዛ አልጠይቅም። ግን ሰዎች ጥቅም ሳያገኙ ነው ወይ? እኔ ምናልባት የሚያዋርደው የሚያዘግጠው አንድ የማይመጥንህ ቦታ ላይ ለሰዎች በደንብ ሀሳብን መግለጽ የማትችልበት ቦታ ላይ የሚያስጥለው ምናልባት የጥቅም ጉዳይ ካልሆነ በስተቀር ጥቅም ለሌለው ጉዳይ ሰዎች እንደዚህ ይረክሳሉ ብዬ አላስብም። ግን ምን አይነት ጥቅም እንደሚገኝ አላውቅም። ምክንያቱም ሲለምኑ follow አድርጉኝ፣ አሁን እንደዚህ ሺህ ገብቻለሁ፣ 3000 ገብቻለሁ፣ 5000 ገብቻለሁ፣ 10,000 ገብቻለሁ እያሉ ሲለምኑ ግራ ነው የሚገባኝ። ምንድነው ለምንድነው የሚለምኑት? ምንድነው የሚያደርግላቸው? ከዛ በኋላ ምንድነው ጥቅሙ የሚለውን ነገር ያሳስበኛል። ምክንያቱም ሰዎች ዝም ብለው አይለምኑም። እንዲሁ መጥተው ለመታየት ለመደነስ እኔ ይለምናሉ ብዬ ሰዎች እንዲያዩዋቸው ይለምናሉ ብዬ አላስብም። ግን እየለመኑ ነው። አልገባኝም። ሰዎች መከተል ያለብንን ሰዎች መከተል ትተን፣ ማድመጥ ያለብንን ሰዎች ማድመጥ ትተን፣ እኛ ራሳችን እየወጣን ምንም አቅም በሌለን ጉዳይ ላይ እባካችሁ follow አድርጉኝ ተከተሉኝ እንላለን። ወደ ምን እንደምንከተል አላውቅም። ሂጃብ ታረግና ትመጣና ትንሽ ቀለስለስ ቀለስለስ ትልና follow አድርጉኝ ትላለች። ምን እንደሆነ ሀሳቧ ግራ ነው የሚገባኝ። እኔ ማለት ለምንድን ነው follow የሚያደርጓት ሰዎች ምን ለማድረግ ማለት የምታካፍለው ሀሳብ አለ፣ የምታስተምረው ነገር አለ፣ የተሻለ ሀሳብ አላት ወይም የተሻለ ሀሳብ አለው፣ ምንድን ነው እቅድ አለው ምንድን ነው? እኔ ግራ ይገባኛል። እና መጥቶ መነጽር አድርጎ ጎርደድ ጎርደድ ብሎ የሆነ ነሺዳ እንትን ይልና follow አድርጉኝ ይላል። አንዳንዱ ደግሞ በጣም በሚያሳዝን ሁኔታ ቁርአንን በማርከስ ዘፈን ቢሆን ወይ ነሺዳ ቢሆን ይህን ስንት like ነበረው፣ ይህንን ቁርአን ሳታዳምጥ ይህንን ለዚህ ይቅርታ ለዚህ ቁርአን ድምጽ ስንት like ያስፈልገዋል ይላል። ሽንኩርት ነው እንዴ መድበህ የምትሸጠው ሽንኩርት ነው እንዴ ቁርአን? የአላህ ቃል እንድንሰራበት እንጂ አንተ ሰዎች እንዲያዩ follow ምናምን like የምትነግድበት ነው እንዴ?
የዜማና የምናምን የዘፈን እንጉርጉሮ መሰለህ እንዴ? የአላህ ሱብሓነሁ ወተዓላ ንግግር ነው፣ መመሪያ ነው። አንተ አትሰማውም፣ አታውቀውም ምን እንደሚል። ምናልባት አንተ like አድርጉ ያልከው ዝም ብለህ ድምፁን ሰምተህ ነው። አስጠንቃቂ ነው ሊሆን ይችላል፣ አስደንጋጭ ሊሆን ይችላል ንግግሩ እዛ ላይ ያቻ ወይም አብሳሪ ሊሆን ይችላል። አንተ አታውቅም። ግን ይህንን የመሰለ ድምፅ ነው የምትለው፣ ሐሳቡን ራሱ አታውቀውም። ስንት like ያስፈልገዋል? እንደዚህ ዘግጠናል። ልትነግድ ነው እንዴ አንተ በቁርአን? ስለዚህ እንደዚህ የተበሻቀጠን ሁኔታ በምን በምንድን ነው ልንለውጥ የምንችለው? ምን ምን ብንሰራ ነው? ወዴት ነው ጣታችንን የምንጠቁመው? ውስጣችን አይደለው የተበላሸው? መምህራኖች በጣም እየተረሱ በመምጣታቸው አይደለም ወይ? የምንከተለው ብልጭልጭ ነገሮችን ብልጭልጭ ሰዎችን በመሆኑ አይደለም ወይ? መከተል ያለብንን ሰው ባለማወቃችን አይደለም ወይ ትውልዶቹ እየጠፉ ያሉት? ሙስሊሞች ወላጆች የሏቸውም ወይ እስከሚባል እስከሚያሳፍር ድረስ እዛ ጋር ወጥተው አንዳንዱ መጥቶ በጣም ምርጥ ነሺዳ ሙዚቃ መሳሪያ የተከልቶ ነሺዳውን ሙዚቃ መሳሪያ የተከለከለ መሆኑን እያወቅ ፌስቡክ ስላገነነህ ብቻ ወጥተህ አንተ ያንን ነሺዳ ታደንቃለህ። ከዛ በኋላ እኔ ልከተልህ ነው አንተን ስላልክ እንደዛ ስላልክ አንተ ብላሽ ነገርን ስለወደድክ ፌስቡክ ስላገነነህ ልከተልህ ነው ማለት ነው። በመጀመሪያ መድረክ ላይ የሚደረጉት የነሺዳ በአንድ ላይ ግጥም እየገጠሙ አንዱ አንዱን እንደ ዘፈን እየተቀባበሉ ህፃናቶችን ሳይቀር እያሰለፉ ነሺዳ ማለት የተጀመረው ከየት ነው? ማን ነው ይሄን የጀመረው? ስራዬ ብሎ ከዛ ወዴት ሄደ? የት ደረሰ? ዛሬ ቁርአን የሚቀራ ሰው የለ። ሐፊዞችን ዛሬ የሚያስታውሳቸው አለ እንዴ? ስለ ሐፊዝ ቁም ነገር የሚቆጥር አለ እንዴ? ይበርደዋል እንዴ? ያሞቀዋል እንዴ? እንትና ሐፊዝ ነው ብትለው የአላህ ሱብሓነሁ ወተዓላን ቃል በቃሉ ይዟል ብትለው ይገርመዋል እንዴ? አይደንቀውም። ነገር ግንስ ሙነሺድ እንትና ስትለውስ መርቅኖ የተገጠመ ግጥም የሚዘፍንልስ በጣም ላይ ምኑ ልክ እንደ ትልቅ ሊቀ ሊቃውንት አዋቂ እኮ ነው የሚከበበው። ዘፋኝ ነውር ነው። መዝቀጣችንን የሚያሳይ ነው። ወንድ ዘፋኝ እንዴት በሙስሊም ይሞገሳል? ከዛ ወዴት ሄደ? የት ደረስን? እስቲ በዚህ ዘፈን የተቀየረ እስልምናችን እየጠነከረ መጣ፣ ተውሂድ እየበረታ መጣ፣ አላህን መፍራት እየበረታ መጣ ወይስ ዘፋኝና ተቀባይ ነው እየበረታ የመጣው? እየበዛ እየተርመሰመሰ የመጣው ዘፋኝና ዘፈኑን የሚቀበሉ ሰዎች ነው። ይህንን ለመመስከር ቲክቶኩንና ፌስቡኩን ማየት ይቻላል። በዛ ያንን አይቶ በቀላሉ መረዳት ይቻላል። ምክንያቱም ዘፋኝና ዘፈኑን የሚያጅቡ አጃቢ ተቀባዮች ብቻ ነው እየበዙ የመጡት። ከዛ ውጪ ስለ ዲናችን፣ ስለ እስልምናችን፣ ስለተከለከሉ ነገሮች የሚያበረታታ ግብረገብ የሚያስተምር ትውልድ የሚያንጽ ነገር በፍጹም አታገኝም። ምክንያቱም ዘፈን አንድ የዲን አካል ሆኖ ቀረበ ማለት ነው። ለዚህ ምክንያት የሆኑ ሰዎች ደግሞ እየተሞገሱ ነው፣ እያጠፉ ያሉ ሰዎች። በጣም የሚገርመው ነገር እያንዳንዱ ነሺዳ ምናምን የሚሉ በነሺዳ ስም እኔ ዘፈን ነው የምለው ሁሉ እልህ ይዞት ቲክቶክ ላይ የመጣ የነቢ ውዴታ ሰለላሁ ዐለይሂ ወሰለም አይደለም፣ ያስታውቃል። በዚህ አይገለጥም። ስሜቱ፣ ሁኔታው ስትመለከተው አንድ ሰው ሁሉም ተቀባዩም ዘፋኙም የዘፈን ስሜት ነው ያለው። ዘፈን ነው እንደዚህ የሚመስጠው፣ ዘፈን ነው እንደዚህ የሚመስጠው። ስለዚህ ትውልዱን እንደገና ማነጽ መቅረጽ የምንችልበት ምንም ነገር የለም። ዘፋኞችን ከተናገርክ ዘፋኞችን የሚከተሉ ሰዎች ይጠሉሃል። ራሳቸው ዘፋኞችም ይጠሉሃል። በጣም ነው የሚጠሉ፣ በቃ ይቀየሙሃል። በእስልምና ውስጥ ስታልፍ እኔ ወላሂ አፍሪካ ቲቪ የመጀመሪያ ጊዜ በምገባበት ሰዓት እኔ ቁርአንን መቅራትን እንጂ ምንም ስለ ዲን በጣም የጠለቀ ነገር የለኝም፣ አልነበረኝም። ነገር ግን በሂደት እያደረ በጣም ቀላል ስለሆነ መማር ማወቅ ቀላል ስለሆነ ብዙ ነገር በአሁን ሰዓት እኔ ለኔ የሚገባኝን ነገር ኢልሙ በጣም ሰፊ ነው፣ ባህር ነው። እንኳን እኛ ግን መሰረታዊ ማወቅ ያለብኝን ነገር በሙሉ ማወቅ ችያለሁ። ከዛ በኋላ ዛሬ አሁን እኔ አንድ ሰው ምን አለኝ፣ ቢቢኤን ሬዲዮ ላይ ስሰራ ሰዎች ላይ ተጽዕኖ ለመፍጠር እትዬ ጥቃቅን የሚል ፕሮግራም ነበረኝ እና ጋሽ ወርቁ፣ እትዬ ጥቃቅንና ጋሽ ወርቁ ለኔ symbol ሆነው ብዙ ነገር በእነሱ በኩል አስተላልፍ ነበር፣ በእነዚህ ሽማግሌዎች። አንድ ደግሞ ብርሌ የሚባልም ወጣት ነበር። በእነሱ ማንሳት የምፈልገውን ነገር አገራችን ላይ ያለው የወያኔን ምናምን እና እገልጽ ነበር ማለት ነው፣ እንደ ወግ አድርጌ እና ሰዎች በጣም ያዳምጡት ነበር። እና አንድ መድረክ ላይ ደግሞ ፍራሽ አዳሽ በሚል የሚሰራ ብዙ ሰዎች የሚያዳምጡት ወጣት አለ። እና እሱ ደግሞ አሁን ምንድነው የሚሰራው? በእማማ ልጣሽ ነው። እማማ ልጣሽን እንደዚሁም ደግሞ የድሩን ዳኛ ሻምበልን፣ ገጣሚውን እንደዚህ አድርጎ በእነሱ symbol አድርጎ ብዙ ነገር እና ያንን ሰፈር እያለ በዛ ሰፈር ብዙ ነገር ይገልጻል። እና ምን አለኝ፣ ልክ እንደዚህ እኮ ነበር። እኔ እንግዲህ የዛሬ 12 ዓመት ነው ይህንን ነገር የሰራሁት ስሰራ የነበረውና ብዙ ነገር በስነ ጽሁፍ ብዙ ነገር መፍጠርና አንተ በሆነ እንትን ላይ በአሁን በኢንተርኔት ዘመን ብዙ ነገር መስራት ሲገባ እዚህ ቁጭ ብለህ ሙስሊሞች እንዲሆኑ ምናምን እያልክ እርዳታ ትጠይቃለህ። በጣም ነው ብዙ ነገር መስራት። አሁን የ idea ዘመን ነው። Idea የለውም ሰው፣ የአንድ ሰው idea ነው ግትልትል ብሎ የሚከተለው። እና በዚህን ዘመን ብሔረተኝነት የተለያየ ነገር ባለበት ዘመን አንተ እነዛን ስራዎች dramatic በተለያየ ነገር ብትሰራቸው አንተ ንጉስ ነበር ካለ፣ ከዛስ እኔ ከዛ በኋላ ዓለማዊ ጉዳዮችን ለገንዘብ ብዬ ሳደርገው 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 ቆቀና ብዬ ከዛ በኋላ ደግሞ መልሼ ወደ እስልምና ጉዳይ ስመጣ በቃ ከዚህ ነገር ወጥቻለሁ፣ አሁን በፊት እንደዚህ ሰራ ነበር ልል ነው። እዚህ ጋር ማድረግ ያለብኝን ነገር እዚህ ጋር ማድረግ ያለብኝን ነገር ነው እንጂ የማደርገው እንደገና ወደ ዓለማዊ ጉዳይ ልገባ ነው። ይህንን ነገር እኮ እኔም ልሰራው እችላለሁ፣ እንደዚህ አይነት ሀሳብ እኔማ በጣም ብዬ ልል እችላለሁ። እንደዛ አልፈልግም። ምክንያቱም አንድ የሆነ ዘፈን ሲዘፍን የነበረ ሰውዬ ሲጨርስ እኔ ወደ ሃይማኖቴ ተመልሻለሁ ሲል ዘፈኑ ግን አይጠፋም። እሱ ነው የወጣው። ዘፈኑ ግን ይቀጥላል ለትውልድ እየተላለፈ። ልክ እንደዛ ማለት ነው። ስታበላሽም ልክ እንደዚሁ ፍራንክ ለማግኘት ብለህ ታበላሽ ታበላሽ ታበላሽና መጨረሻ ላይ ትውልዱ እንደዚህ አይነት ዘፈን አስፈላጊ አይደለም ቢል እንዴት ታጠፈዋለህ? አንዴ ትውልድ ጋር ደርሷል። ብትጸጸት ቢሰማህ ቢገባ ዲኑ ምንድን ነው የምታደርገው? በ classical በሙዚቃ የተቀነባበረ ነገር ሰርተህ መድረክ ላይ ሴቶችና ምናምን ሞባይል ይዘው እንደዚህ አይነት ትውልድ ፈጥረህ ወደፊት ትውልዱ መቀየር ከቻለንና ከተቀየረ የት ታስገባዋለህ? ምክንያቱም ጠማማ ሰዎች ይጠቀሙበታል፣ ያንን እንዳይጠፋ የሚፈልጉ ሰዎች። ስለዚህ ሁል ጊዜ ስንሰራ ከስር ነው። እንዴት ህፃናቶችን አምጥተን በሙዚቃ መሳሪያ ነሺዳ እንዲሉና መድረክ ላይ እንደዛ እንዲያደርጉ እናደርጋለን። በዚህ ቁጭ ብለን ስናስበው የቀየርናቸው ሰዎች አሉ ወይ? በዚህ ምክንያት የእስልምና ፍቅር ያደረባቸው ሰዎች አሉ ወይ? በዚህ ምክንያት ወደ እስልምና የመጡ ሰዎች አሉ ወይ? ነሺዳ ዘፈን ማርኳቸው አበደን አይመጡ። ምክንያቱም በቁርአን በሐዲስ ያልረጠበ ልብ በዘፈን አይረጠብም። ግን ሰዎች እኔ ስናገር እኔን የተቃወሙኝ ይመስላቸዋል። እኔ ደግሞ በእነዛ ሰዎች ላይ ስለምከፋ ወይም እንደነሱ ስላልነገስኩ እየተቃወምኳቸው ይመስላቸዋል። መንገስና ትልቅ መሆን ወይም ይሄ ስመጥር መሆን ከተፈለገ አሁን የኢንተርኔት ዘመን ነው። ብርቅ ድንቅ የሆነ idea አለኝ። ሰዎች በልምድ በትምህርት አያገኙትም። አላህ ሱብሓነሁ ወተዓላ ሲፈጥራቸው ነው። ከዚህ ከእስልምናው ጉዳይ ወጥቼ ነው። እውቅናን ከፈለኩ ሌላ መንደር ነው። ለምን ሙስሊሞች ብቻ እንዲያውቁኝ እፈልጋለሁ? እውቅና ከሆነ መላው ህዝብ እንዲያውቀኝ መስራት ብሰራ ይሻላል የሚሻለኝ ሁሉም አንድ ቦታ ከሚሆን ሁሉንም የሚያማክል ሃይማኖት ነክ ያልሆነ ነገር ሰርቼ እታወቃለሁ። እንደዛ ነው የሚቀለው። ወደ ሙስሊሞች ጋር ወደ ሃይማኖቴ ከመጣው ግን ሃይማኖቴን ሊቃረን ወይም ደግሞ ሊጎዳ የሚችለውን ነገር መጋፈጥ፣ ማውጣት፣ መንቀስ፣ መጥረግ፣ ማጽዳት ነው።
እዚህ ውስጥ እውቅና የሚባል ነገር አይጠቅምም። በሙስሊሞች ጉዳይ ላይ እውቅና አያስፈልግም። በሙስሊሞች ጉዳይ ላይ fight ነው። ልክ አይደለህም፣ ልክ ነህ፣ ልክ አይደለህም፣ ልክ ነህ፣ ይሄ ስህተት ነው፣ ይሄ ስህተት በቃ እንደዛ ነው የሚያስፈልገው። መጥረግ፣ ማጽዳት፣ ሁሌ እያጸዱ መሄድ ነው እንጂ መርመጥመጥ አይደለም። በሙስሊሞች ጉዳይ ላይ እገሌ ይወደኛል እገሌ አይወደኝም የሚባል ነገር አይሰራም። እንደዛ ባይሆን ኖሮ ምንም እኮ የሚያሳሽ ነገር የለውም። በጣም መናገር አላህ Subhanahu Wa Ta'ala በሰጠኝ የመናገር ችሎታ ሰዎችን አመስግኜ አድንቄ ንጉሴ ካንተ በፊት ያርገኝ እያልኩ ፎቶ እየለጠፍኩ እያሞገስኩ የእነሱን ስራ እያሞገስኩ በሙሉ አራ ኤልያስን እንርዳው የሚሉ ማሰለፍ እችል ነበር ከቀድሞ ጀምሮ። እኔ ሳለምን ማንም ሰው ሳልጠይቅ ተረባርቦ የት ነህ ምን ኡስታዝ እንትና ሲናገር ሰምቼ ነው ምን ልርዳህ የሚሉ ሰዎች በገፍ ይመጡ ነበር። ጥንቅር ብሎ ይቅርብኝ፣ አልፈልግም፣ እንደዚህ አይነት ነገር አልፈልግም። ምክንያቱም የምችለውን ነገር አቅሜ ሳይችል ሲቀር ገንዘብ ከሆነ የምፈልገው ከጉዳዩ ወጥቼ ገንዘብ ወደማገኝበት ትክክለኛ ገንዘብ ወደማገኝበት ዋሽቼም አስቄም አሳስቄም ገንዘብ የማገኝበት ቦታ ሄዳለሁ። እዚህ ቦታ ላይ ግን ዋሽቼ አስቄ ሰዎችን ክቤ ሰቅዬ በማይሆን ነገር ማግኘት አልፈልግም፣ መሰቀልም አልፈልግም። ይሄ ነው መሆን ያለበት። ስለዚህ ትውልድ ለመፍጠር ነው እኔ የምፈልገው። ብዙ በዚች እድሜ ብዙ ነገር አይቻለሁ። ጥቃት አልወድም። ከጥቃት በላይ ደግሞ ንብረትን አላግባብ መጠቀም ደግሞ በጣም ያሳዝናል። ይህን እስልምና እኔ ጓጓለታለሁ፣ ብናስተላልፈው እኛ ብንጠቀምበት በጣም በጣም የት በደረስን፣ የት በደረስን። የኢትዮጵያ ሙስሊሞች ሰዎችን ለመቀየር ሌሎችንም ልባቸውን ለማንጠልጠል እኛ ቲክቶክ ላይ ወጥተን የአላህ መልእክተኛን ሰለላሁ ዐለይሂ ወሰለምና እስልምናን በማሰደብ ደረቅ ክርክር በመከራከር ምንም ነገር አንለውጥም ፈጽሞ። ይልቅ ሙስሊሞች እስልምናችንን እናሰድባለን። አላህ Subhanahu Wa Ta'ala የከለከለንን ነገር እናንተ አትንኩባቸው፣ እነሱ የእናንተ ጌታ ሳያውቁ ይሰድቡባችኋል እንዳለው ማለት ማንም የሚቀየር የለም። እዛ ጋር ያለው ቀልበ ደረቅ በሙሉ እስኪ እንደው ዝም ብላችሁ ስትመለከቱ እንዴት በሙስሊሞች ጉዳይ ላይ ከነ ዮኒ ማኛ ከምናምን ከሚባሉ ስለ ረሱል ከነሱ ሰለላሁ ዐለይሂ ወሰለም ከነሱ ጋር እናወራለን እንዴ? ምን ሊጠቅም? እኛ ሙስሊሞች ሰዎችን የምንቀይረው መጽሐፍ ይዘን ክርክር በማድረግ ሳይሆን መጀመሪያ አላህ Subhanahu Wa Ta'ala የመረጠልን ዲን የአላህ Subhanahu Wa Ta'ala ትእዛዝ ከምንም ነገር ጥርት አድርገን ይዘን በዛ ተግባር ላይ ከተገኘን ሰዎች ይቀየራሉ። ሰርተን በማሳየት በክርክር በወሬ አይደለም። ሰርተን እኛ ሙስሊሞች ሆነን ትክክለኛ ሙስሊሞች ሆነን በማሳየት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዲት አያ አሸበተችኝ ነው ያሉት። ባልደረቦቻቸው ምንድን ነው ያሏቸው? የአላህ መልእክተኛ ሆይ ምን የትኛው አያ ነች ብለው ጠየቁ። ማን ነች? በታዘዝከው ነገር ላይ ቀጥ በል የምትለው። እሳቸው እንዴት ነው በዚች አያ የሚሸብቱት? ቀጥ እኮ ያሉ ናቸው። ቀጥ ብያለሁ ቀጥ አላልኩም እኮ ነው ያስጨነቃቸው። ምንም ሳንሰራ አይደል እንዴ የምንሰቀለው? ምንም ስራ ሳይኖረን ተጨንቀን እናውቃለን እንዴ? ቀጥ ብያለሁ ወይስ ቀጥ አላልኩም? ሰዎችን አፍሬያለሁ፣ ተሽኮርምሜያለሁ፣ የሰዎችን ወዳጅነት ፈልጌያለሁ አልፈለግኩም ብለን እናውቃለን? የአላህን ውዴታ ነው ሰዎችን ነው የፈለግነው ብለን እናውቃለን? ለቢዝነሳችን፣ ለእውቅናችን፣ ለትልቅነታችን የምንደክመውን ያህል ለእውነት ደክመን እናውቃለን? ትውልዱ የት ነው ብለን አስበን እናውቃለን? ዛሬ ለምሳሌ ትላንትና እንደዚሁ ትላንት ከትላንት ወዲያ ስንሰማ ነበር። ትላንትና በተለይ ቀብራቸውን ምናምን የሚል ነገር አንድ ትልቅ ታላቅ አሊም አላህ ይዘንላቸው አላህ ይርሃማቸው ሞቱ ተብሎ ህዝቡን አየ ነው። እኚህን ትልቅ አሊም አሊፍ የኢትዮጵያ ሙስሊም አያውቃቸው። የኢትዮጵያ ሙስሊም የሚያውቀው የፌስቡክ ንጉሶችን የማህበራዊ ትስስር ገጽ ላይ የሚብለጨለጩ ሰዎችን ነው የሚያውቀው። እንዲህ ትልቅ ሙፍቲ ደረጃ የደረሰ ትልቅ አሊም ሲሞት ነው። ሲሞትማ ማንም ሰው ይነገርለታል ተሰብስቦ በጣም ምርጥ ነበር፣ በጎ ሰው ነበር፣ ክፉ ቢሆን እንኳን ይነገርለታል። ይሄ የለመድነው የሀበሻ ባህሪ ነው።
ግን ሰውየው ባሉበት ሰዓት ተጠቅመናባቸዋል ወይ? ስራቸውን አውጥተዋል ወይ? አራያ ፈጥረንባቸዋል ወይ? ብዙ ሰዎች ከሞቱ በኋላ እሪ ብለናል። ማንነታቸው ተነግሮናል። የት እንደነበሩ ማናቅ፣ ምን ያስፈልጋቸው ነበር፣ ምን አይነት ድጋፍ ይፈልጉ ነበር፣ እሳቸው ያወጧቸው ደረሳዎች ምን እየሰሩ ነው? ከዛ በኋላ እሳቸው ካወጧቸው በኋላ ምን ያስፈልጋቸዋል? እነማን እነማን አሊሞች ናቸው ተማሪዎችን እያወጡ ያሉት? እንዴት አድርገው ነው ለዚህ ዘመን የሚመጥን ተማሪ የሚያወጡልን? ባሉበት ሰዓት እውቀታቸውን እንዴት ነው የምንጠቀመው ብለን እናውቃለን? ከፊት አውጥተናቸው እናውቃለን? አናውቅም። ጭራሽ አሊሞቻችንን አናውቃቸው። ሲሞቱ ነው የምናውቃቸው። ከዛ አንዱ ይነሳና ያ አላህ አሊሞቻችን ከመሃላችን እየሄዱ ነው ይላል። ማን ናቸው? አናውቃቸው። ከዚህ በፊት ነግሮንም አያውቅም፣ አንስቷቸውም አያውቅም ሰውየው። እሱም ይወቃቸው አይወቃቸው አናውቅም። እንደዚህ ብልጭልጭ ዘመን ላይ ነው ያለነው። መጠቀም ባለብን ቦታ ላይ አልተጠቀምንም። አራያ ማድረግ ያለብንን ሰው አራያ እያደረግን አይደለም። በአጠቃላይ ተብለጭልጨናል። በትክክለኛው እንደምንሞት አናውቅም። እውነቴን ነው። እንደምንሞት እንወቅ እንጂ በቃ ማንንም የምንፈራበት፣ ለማንም የምናጎበድድ፣ የማንንም ውዴታ የምንፈልግበት ነገር እኛ ሙስሊሞች መካከል የለም፣ ሊኖርም አይገባም። ሰዎች እንዲወድ ትፈልጋለህ? አላህ Subhanahu Wa Ta'ala የሚፈልገውን ነገር አድርግ። ማንም ላይ ቢሆን ትክክለኛ አንተ ልክ አይደለም ለእስልምናችን፣ አንተ ልክ ነህ። ከዛ ይቀየም፣ ያኩርፍ፣ ይበጥ፣ ሁሉም ይሄ ደግሞ እንደው ዝም ብሎ ዘርጣጭ አይደል እንዴ ይበልህ። እውነት እውነት ማንም ሰው አንተ ብስብስ አንተ ቅማላም ተብሎ ተነግሮ አያውቅም። ችግሩን ስህተቱን ስትነግረው እንደሰደብከው ነው የሚቆጥረው። ለምንድን ነው የሚቀየመው? የተሰቀለው አሰቃቀል። ተራ ሰው ብትናገረው አይገርመውም። የተሰቀለ ሰው ግን እንዴት ደፈረኝ ነው የሚለው። አንተ ራስህ ያሞገስከውን ሰው ድጋሚ አንተ ተሳስተሃል ብትለው እንደገና ነገሮችን ሊያበላሽ ነው የሚሄደው በእልህ። አላህ Subhanahu Wa Ta'ala ሲወድህ ወደደም ጠላም የጠላህ ሰው ተመልሶ ይወድሃል። እኛ የሰዎችን ውዴታ ልንሸምት አይደለም የተፈጠርነው፣ የአላህን ውዴታ ልንሸምት ነው። የአላህን ውዴታ የምትፈልግ ከሆነ ደግሞ ሰዎች በሙሉ ነው የሚጠሉ። ምክንያቱም እውነቱን ትናገራለህ። ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሉትን ነገር ታደርጋለህ። አወዳሾችን አንሳና ፊታቸው ላይ አፈር በትንባቸው፣ አይኑ ላይ ያሉት ፊቱ ላይ በትንበት። በጣም ከባድ ንግግር ነው። ምን አለ ብታወድሰው የኔ ጎበዝ ጀግና ምናምን። አንዳንድ ሰዎች ሰዎችን ያላመሰገነ አላህን አያመሰግንም ይለዋል። አላህን ማመስገን ጭራሽ አያውቅም ሰዎችን ዝም ብሎ የሚያመሰግን ሰው። የአላህ መልእክተኛ ደግሞ አወዳሾችን አፈር አንሳና በትንባቸው ነው። ማመስገንና ማወደስ ይለያያል። ማመስገን ጎበዝ፣ የሰራው ስራ በጣም ጥሩ ነው፣ አላህ ይጨምርልህ፣ ቀጥል፣ አላህ እንቅፋቶችን ነገሮች አላህ ያስወግድልህ፣ በዚህ ባለህበት ሁኔታ በዚህ በአቋም ያጽና። ማሞገስ ማመስገን ማለት ይሄ ነው። ማወደስ ግን የኔ ጀግና ማን አለ ከተባ እንዳንተ ያለው እኔማ እንደው ላንተ ፊዳ ልሁንልህ ንጉሴ፣ ይሄ ማወደስ ነው። ይሄንን አንስታ አፈር ነው መድፋት ያለብህ ፊቱ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብለዋል። ምክንያቱም የወንድሙን አንገት በሰይፍ የሚቆርጥ ነው። ሰዎች ስራ እንዳይሰሩ የሚያደርግ፣ ነፍስያ የሌለበት የለም፣ ክብርያ እንዲወጥራቸው የሚያደርግ ትውልድ ነው ይሄ። ይሄ በሙሉ ሰብስበ ፊቱ ላይ አፈር መበተን ነው። አወዳሽ አያስፈልግም። አመስጋኝ ጥሩ ነው፣ ማመስገን ነው። ጎበዝ ጎበዝ፣ ቀጥልበት። ምክንያቱም ዛሬ ጎበዝ የሆነ ሰው ነገ ሊደክም ይችላል። በዚህ ጥናት ላይ ያዝልቅሃል። አለቀ። ምን ያስጨፍራል? ከዛ በኋላ ትውልድ መፍጠር ትችላለህ። ጎበዝ ነው ያልከው፣ አመሰገንከው፣ አልሰቀልከውም። ከሰቀልከው ማውረድ ይቸግራል። ስለዚህ ብዙ ሰዎችን ከሰቀልን በኋላ ማመስገን ያለብንን ሰዎች የምናመሰግንበት ጊዜ አተናል። መከተል ያለብንን ሰዎች የምንከተልበት ጊዜ አተናል። ይህንንም የአላህ Subhanahu Wa Ta'ala ንግግር የሚናገሩ ሰዎች view የላቸው። ቢድዓን የሚያስጠነቅቁ ሰዎች በየቀኑ አንተ እንድትሰማ ካሜራ ፊት ቆሞ የሚናገሩ ሰዎች view የላቸውም። አንተ ያነገስከው ሰው ብቻ ነው view ያለው። ፖለቲከኛው ስለ ዘር የሚያወራው እሱ በጣም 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 ብዙ ሰው ይከተለዋል፣ ብዙ ሰው ያመሰግነዋል፣ ብዙ ሰው አንተ እኮ በእናትህ መምህር ነህ፣ የፖለቲካ ንጉስ ነህ ምናምን። ሙስሊም ፖለቲካ principle ነው፣ የሰዎች principle ነው። የሰዎች principle በየጊዜው የሚቀያየር ነው። በየጊዜው የሚቀያየር ነው። ምክንያቱም ትላንትና ዶክተር አብይን በጣም principle ኡን ወዶ ሲያመሰግነው የነበረው ዛሬ ደግሞ በጣም የሚነቅፈው ብዙ አለ። Principle ነው። እሱ እንደሚፈልገው ካልሄደለት ይቀየመዋል። የአላህ ንግግር ግን የሰዎች principle አይደለም። ስለዚህ በቃ እንደው ጓጉተን ሳስተን ልንከተላቸው የሚገቡ ሰዎችን አልተከተልንም። ትውልድ መፍጠር አልቻልንም። ሚዲያዎቻችን በሙሉ የሚያንዣብቡት ፌስቡክ ባገነናቸው ሰዎች ላይ ነው። ለምን ከተባለ ከነሱ ውጪ ጥቅም አይገኝም። እነሱ ካልተናገሩልህ ገንዘብ አታገኝም። ሚዲያ ደግሞ ገንዘብ ያስፈልገዋል። የሰራተኛ ደሞዝ መክፈል አለበት። ማቴሪያሎች ማሟላት አለበት። የቤት ክራይ ካለ የቤት ክራይ፣ የቢሮ ክራይ መክፈል አለበት። እና ታዲያ ሳያወድስ የገነኑ ሰዎችን ሳያመሰግን ሳያልቅ ማን ነው የሚረዳው? ምክንያቱም የገነኑ ሰዎች ላይ ነው ሰው እየተርመሰመሰ ያለው። እነሱ ካልተጣሩልህ ማን ነው የሚሰጥ? እኔ ዛሬ አንድ ነገር ብቻ ልናገር። ለዚህ ሚዲያ ማደግ እኔ ብቻ እንዳላወራ ሌሎች ሰዎች ያስፈልጋሉ። ሚዲያዎቻችን ላይ የጎደሉ ነገሮች አሉና ገንዘብ ያስፈልገኛል ባካችሁ ወንድሞች ብል እንዳልኩት 40 ሰው 30 ሰው ያቅሙን ይረዳኝ። ሶስት ሰዎችስ ስማቸውን አልጠራም። ኡስታዝ እንትና፣ ኡስታዝ እንትና፣ ኡስታዝ እንትና የሚባሉ እንደዚሁም ታዋቂ ሰዎችን ምናምን ጨምሬ ለነሱ እናንተ ጋር መጥቼ እዚህ ጋር ከማወራ ለነሱ በውስጥ መስመር ኧረ ድጋፍ እንዲያደርጉልኝ ሰዎች እናንተን እንትን ይላሉና እስኪ እንትን አድርጉልኝ እንደው ለአላህ ብላችሁ ምናምን ስል ወዲያውኑ ፌስቡክ ላይ የኔን ፎቶ ምናምን ሚዲያን አድርገው ይህን በጣም ጠቃሚ ነው፣ ለሙስሊሙ እንደዚህ ያደረገ ነው፣ ከዚህ በፊት ቢቢኤን ሬዲዮ ላይ ይሄን ያክል የደከመ ነው፣ ለትግላችን መስዋዕትነት ያደረገ ነው፣ እንደዚህ ብሎ ይሄን ያህል ጽፎ ይሄን ያህል አድርጎ ምናምን በቃ ይነገርና ይህንን መርዳት ካልቻል እንዴት ከዛ በኋላ እኔ ስልኬ በቃ ስልክ ማንሳት እስከሚያቅተኝ ድረስ ስልክ በስልክ ሆናለሁ ማለት ነው። ስለዚህ አሁን እኔ አላወቅኩበትም አወቅኩበት ነው የሚባለው። ባለማወደሴ ሰዎች ስር ባለመርመጥመጤ መሄድ ወዳለብኝ ቦታ መሄድ በፍጥነት ላልሄድ እችላለሁ። አልሄድኩም። ማግኘት መደገፍ ያለብኝን አልተደገፍኩም። እየተንገዳገድኩ ሊሆን ይችላል። ነገር ግን በአላህ ዘንድስ አላህ ሱብሓነሁ ወተዓላ ነው የሚያውቀው። እነዚህን ነገሮች ሁሉ የማጣው ማንንም ጠልቼ ማንንም ተቀይሜ ማንም ላይ ክፋት አስቤ አይደለም። እኔ ጠንካራ ጠያቂ ትውልድ እንዲፈጠር ነው ሁሌ ምኞቴ፣ ለማንም የማይበገር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደምታውቁት በአንድ ዘመቻ ላይ በፊት ቀድሞ ዘመቻ ከመሄዳቸው በፊት ሰዎችን ሚስጥር እንዳይወጣ በድንገት ያዙ ነበር። የዛን ጊዜ ግን ዝግጅት እንዲደረግ ሁሉ አድርገው ሁሉ ነገር ተሟልቶለት ሰሃባው በዘመቻው ላይ አልተገኘም። ከዛ በኋላ አላህ Subhanahu Wa Ta'ala ሙእሚኖች ተፈተኑ ባለበት ዘመቻ ላይ በዛን ዘመቻ ላይ ያለምንም ችግር ያለምንም ጦርነት ተመልሰው ድል አድርገው ሲመለሱ ሰውየው ግን ብዙ ሰዎች የተለያዩ ሰዎች እኮ የተለያየ ምክንያት ሰጥተዋልና አንተም ምክንያት ስጥ ሲሉት እኔ አላህ መልእክተኛ ፊት አልዋሽም ብሎ እውነቱን ተናገረ። መጓጓዣም ነበረኝ፣ ምንም ችግር አልነበረ። ከዛ በኋላ እሳቸው በጣም ነው የሚወዱት ሰውየው፣ በጣም ነው የሚወዱት፣ እሱም በጣም ነው የሚወዳቸው። ነገር ግን ይሄ ጉዳይ የእሳቸው ጉዳይ አይደለም። ኧረ ችግር የለውም ማለት አይችሉም። የአላህ Subhanahu Wa Ta'ala ጉዳይ ነው። ይሄ ለአላህ Subhanahu Wa Ta'ala ተብሎ ለዲን ተብሎ ከአላህ Subhanahu Wa Ta'ala አጅር የሚገኝበት ነገር ተብሎ የሚደረግ ጂሃድ ላይ ቀርቶ እሳቸው አይበቃ አይሉም። የእሳቸው ጉዳይ ቢሆን አይቀየሙትም። ይሄ ግን ያላህ ያዘዘው ትእዛዝ ነው። ስለዚህ አላህ ውሳኔ እስኪወስን ድረስ ሂዶ አሉት ከፊት እገዳ ማዕቀብ ሁሉ ነው አይደል ያደረጉበት።
አላህ ውሳኔ እስከሚ በጸጸት አልቅሶ። ዛሬ እኛ እንደዚህ እናደርጋለን ወይ? የፈለገው ሰው ድንበሩን አልፎ እንደፈለገ አይደለ እንደሚሆነው? ወዳጃችን ከሆነ ለምን ተነካብኝ አይደለ እንደምንለው? ወዳጅነትን ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በላይ የሚያውቅ አለ እንዴ? የለም። በወዳጅነት የሚሆን አይደለም። ምክንያቱም የሆነ ነገር በተለይ በተለይ የአላህ ውድ ዕቃ በመሞጋገስ በመሰቃቀል አትገኝም። በመተናነስ ይሄ ስህተት ነው ይሄ ስህተት አይደለም ለምን በሚል ጥያቄ ነው። ምክንያቱም የሚያስከትለው ወይ ጀነት ነው ወይ ጀሃነም ነው። ለምን እንዴት? በተለይ ሰዎች የሚከተሏቸው ሰዎችን እግር በእግር ነው መከተል ያለብን። ምክንያቱም ሰው ተከታይ ነው፣ idea የለውም። ለምሳሌ አንድ ሰው ይመጣና አረቄ መጠጣት በእኔ ያልተጀመረ ብሎ ገጠመና ዘፈና አንድ ሽማግሌ። ከዛ በኋላ ሴቱ ወንዱ ምኑ ቲክቶክ ላይ አረቄ መጠጣት በእኔ ያልተጀመረ እያለ እየጨፈረ አይደል? አንዱ ይመጣና የሆነ idea ፈጥሮ የሆነ ነገር ይናገራል። ከዛ በኋላ ሴቱ ወንዱ ሙስሊሙ እየተርመሰመሰ የዛን ሰውዬ የራሱ idea ያለው የለም። ብዙ ጊዜ ቲክቶክ ላይ የምናያቸው የተወሰኑ ሰዎችን በቃላት የተጠቀሙትን ያንን መድገም ነው መድገም ነው መድገም ነው። Idea የለውም፣ የራሱ ነገር የለውም። በጎም ይሁን ጥሩ መከተል የጀመረው ነው ሰው መከተል የሚቀናው ህዝብ ነው። ስለዚህ የሚታወቁ ሰዎች ያሉትን ነገር ሰዎች ሊከተሏቸው ይችላሉ። ቅድም እንዳልኩት የኔ ሚዲያ እኮ ጠቃሚ ይሁን አይሁን ጥሩ ይሁን አይሁን አያውቁትም። ነገር ግን እነሱ ደግፉት ካሉ እርምስምስ ነው የሚሉት። በጣም የሚጠቅም ቢሆንስ እነሱ ካልተናገሩልኝ ይሄ ሚዲያ ባይጠቅም ነው፣ ለምን ከነሱ ጋር ተግባብቶ አይሰራም ነበር ከነገሌ ጋር ብሎ የሚያውቀውን ሰው ነው የሚለው። ሁለተኛ የሆነ ማህበር ትመሰርታለህ። ወጣቶች ማህበር ሊሆን ይችላል። መስርተህ በምንድን ነው መሄድ ያለብን፣ እንዴት ነው ትውልድ የምንቀይረው ብለህ መመስረት ስትጀምር አንዱ ይመጣና እነንትና ያውቁታል ግን ይሄን ጉዳይ ይላል። ይከተል የነበረውን ሰው ነው። እሱ ሰውዬ ከሌለበት እውነት አይመስለውም። ለምን ተከታይ እንደዚህ አይነት ትውልድ ፈጥረናል። ስለዚህ እንዲህ አይነት ትውልድ ከተፈጠረን እንደዚህ ከፊት የሚቀድሙ ሰዎችን እግር በእግር ነው የምንከተላቸው። ፌስቡክ፣ የተለያዩ ነገር ማህበራዊ ትስስር ገጽ ያገነናቸውን ሰዎች እግር በእግር ትክክል አይደለህም፣ ምክንያቱም ሰዎች ይከተሉታል፣ አጉል ይሆኑብናል። ሰዎች ተከታይ ናቸው። ስለዚህ አንተ ታች ያለውን ሰው እሱን ነው መከታተል ያለብህ። እሱ መሪውን ካጠፈ ሰዎች አስቸጋሪ ይሆንብሃል። ትውልድ መፍጠር አንችልም። ስለዚህ ሚዲያዎች መከታተል ያለባቸው እንደዚህ ነው ማለት ነው። መሞጋገስ ሳይሆን ትውልድ ለመፍጠር ልክ አይደለም እንትን አሰራር። ከዛ በኋላ ይጠነቀቃል። ለምን እንትና ጥያቄ ሊያነሳ ይችላል፣ እንትና ደግሞ ሰዎች ይሰሙታል። ስለዚህ እኔ ላይ ጥያቄ ሊያስነሳ ይችላል። ከአላህ ጋር ያጋጨኛል አይደለም፣ ከሰዎች ጋር ተከታይ ሊያሳጣኝ ይችላል፣ ከሰዎች ጋር ሊያጋጨኝ ይችላል፣ ጥያቄ ሊፈጥርብኝ ይችላል ብሎ ይፈራል። እርምጃውን ይጠነቀቃል። ከኋላ ሰው አለ። ስትሄድ ከኋላ ያለ ሰው ምንም ነገር አይታየውም። አንተን እየተከተለ ከሆነ አንተ ከሳትክ ገደል እንደሚገባ ስለምታውቅ ቀጥ ብለህ በትክክል መስመሩን ይዘህ ትሄዳለህ ማለት ነው። እንዴት አድርገን ነው ትውልድ የምንፈጥረው? ከታች አሁን የተበላሸ ዘፋኝ የሆነ ወይም ደግሞ ማህበራዊ ትስስር ገጽ ላይ ሰዎችን የሚሰቅል ትውልድ ነው። እንዴት አድርገን ዲኑን ከፍ የሚያደርግ ሰዎችን ሳይሆን ዲኑን፣ ሰዎችን ሳይሆን የአላህ መልእክተኛን ትእዛዝ ከፍ አድርጎ የሚሰቅል ትውልድ እንዴት እንፍጠር? ከታች ጀምሮ በማህበራዊ ትስስር ገጾች ላይ በመሰዳደብ ሙስሊሞችን መጥቀም አንችልም። እንደዚሁም ደግሞ የሌላ ሃይማኖት ተከታዮች እስልምናን ትክክል ነው ብሎ እንዲገነዘቡት የሚያደርግ አይደለም። ለምን አብዛኛዎቹ እኮ ከተመላሁ አላ ቁሉብሂም ነው አላህ እንዳለው ታሸገ። ስለዚህ በንግግርና በሙግት አይደለም። አንተ ይህን የተከበረ ዲን በትክክል ሳታዛንፍ አንድ ጌታን ብቻ በማምለክ መስራት መተግበር ስትጀምር ነው ተግባርህ ነው ሰዎችን የሚቀይራቸው። ነሺዳህ ዘፈንህ ሙስሊሞችንም አይቀይርም። ምክንያቱም ቁርአን ያላረጠበው ልብ የሆኑ ሰዎች የገጠሙት ግጥም አይ በሙዚቃ የተቀነባበረ ውዝዋዜ አይቀይረውም። እዚህ ጋር ውዝዋዜ ከበዛ ዘፈን ከበዛ አንተ እዛ ጋር ሄደህ ዘፈኑን ማጀብና የዘፈኑ አጨብጫቢ ነው መሆን ያለብህ ወይስ ከዘፈን ውጪ የሆነ አዲስ ስርዓት መዘርጋት ነው ያለብህ? ያንን የሚሸፍን አዲስ ትውልድ የምትፈጥርበትን ሌላ ከዘፈን ውጭ ልባቸውን የሚያረጥ ሚዲያው በትብብር ዳኢው በትብብር አክቲቪስቱ በትብብር ትውልድ መፍጠር ከገንዘብ፣ ከጥቅም፣ ከሙገሳ፣ እርስ በርስ ከከኝ ልከክል ወጥቶ ትውልድ የሚፈጥርበትን መስራት የለበትም ወይ? የኔ ጥያቄ ይሄ ነው። ካለዛ እንዴት ነው ትውልዱ እያየ ነው እየተበላሸ ከሆነ እኛ ከፊት አለን አለን የሚባሉ ሰዎች ምንድን ነው ለዚህ ትውልድ ያበረከተነው ነገር? ምንድን ነው የለወጠነው ነገር?